واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين. أحمده حمد الشاكرين، وأشهد أن لا إله إلا الله وحده لا شريك له، كلمة حق قامت عليها السماوات والأرضين، وبها أرسل الله الرسل مبشرين ومنذرين، ولأجلها انقسم الناس إلى مؤمنين وكافرين، فمن سبقت له السعادة بالإيمان كان من الناجين، ومن تنكب عنها واتبع هواه كان من الهالكين. وأشهد أن محمدا عبده ورسوله وأمينه على وحيه وخيرته من خلقه، المبعوث بالدين القويم والصراط المستقيم، أرسله الله رحمة للعالمين وإماما للمتقين وحجة على الخلائق أجمعين، وهدى العالمين وجهاد الكفار والمنافقين، حتى طلعت شمس الإيمان فبلغت دعوته القاسي والداني، صلى الله عليه وعلى آله وصحبه والتابعين لهم بإحسان وسلم تسليما مقرونا بالرضوان. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. وفي هذا المحاضرة عنوانه حقيقة محبة الرسول صلى الله عليه وسلم. የዛሬው ትምህርታችን አርዕስት የሚሆነው የረሱል ሰለላሁ ዐለይሂ ወሰለም ውዴታ እውነታው በሚል ይሆናል ኢንሻአላህ። العنصر الأول በመጀመሪያው ዑንሱር የምንመለከተው وجوب محبة النبي صلى الله عليه وعلى آله وسلم፣ ነቢያችን ዐለይሂ ሰላቱ ወሰላም መውደድ፣ ነቢዩን ዐለይሂ ሰላቱ ወሰላም ማፍቀር ግዴታ መሆኑን የምናይበት አርዕስት ይሆናል ማለት ነው። إنه لما كان الحب لغة ميل قلب فطرة أو إدراكا ومعرفة إلى ما يوافقه ويستحسنه، فكذلك محبة الرسول صلى الله عليه وعلى آله وسلم معناها أن يميل قلب المسلم إلى رسول الله صلى الله عليه وسلم ميلا يتجلى فيه إيثاره صلى الله عليه وسلم على كل محبوب من نفس ووالد وولد والناس أجمعين، وذلك لما خصه الله من كريم الخصال وعظيم الشمائل. እንግዲህ ውዴታ ማለት ይላሉ ዑለማዎች ቃላቱ ሲገለጽ በቋንቋ መይሉ ቀልቢን ፊጥራ አው ኢድራከን ወማዕሪፈተን፣ በተፈጥሮ አንድን ነገር ስለደረሰበት ወይንም ያን ነገር ስላወቀው ማለት ነው። በሚፈልገው መልኩ፣ በሚወደው መልኩ፣ በሚገጥመው መልኩ ማለት ነው ስላገኘው አንድን ነገር ሊወደው ይችላል ማለት ነው። ይህ እንግዲህ በቀጥታ በአረብኛ ትርጉሙ ሲሆን በእኛ ደግሞ ከአርስታችን ጋር የተፈለገው ምንድነው? ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር መውደድ በተመለከተ የሚለው ረሱል ዓለይሂ ሰላቱ ወሰላም መውደድ ማለት ትርጉሙ ይላሉ አን የሚለ ቀልቡል ሙስሊም ወሙስሊማ፣ የማንኛውም ሙስሊም የሆነ ልብ የሙስሊማ ልብ ማለት ነው ሊዘነበል ነው። ኢላ ወደ ማን ነው የሚዘነበለው? ኢላ ረሱልላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ወደ ነቢያችን ዐለይሂ ሰላቱ ወሰላም ወደ እሳቸው ሊማረክ ነው፣ ወደ እሳቸው ያኒ ሊያዘነብል ነው ማለት ነው። መይለን የተጀላ ፊህ ኢሳሩ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ ዝንባሌ ነቢዩን ዐለይሂ ሰላቱ ወሰላም ማስበለጥ በሚለው ነገር ይገለጻል ማለት ነው። ከምንድነው የምናስበልጣቸው ረሱል ዐለይሂ ሰላቱ ወሰላም? ዐላ ኩል መሕቡብን፣ ከማንኛውም ነገር ማለት ነው በምድር ላይ ካለ ከሚወደድ ነገር ከሚፈቀር ነገር በአጠቃላይ አብልጠህ ነቢዩን ዐለይሂ ሰላቱ ወሰላም ልትወዳቸውና ልታፈቅራቸው ይገባል ነው። ሚን ነፍሲን ከነፍስ ያስበለጠ፣ ወዋሊዲን ከወላጆችህ ከአባት ከእናትህ፣ ወወለዲን ከምትወደው ከልጅህ፣ ወናስ አጅማዒን ለዚያውም ከመላ ከሰው ልጅ ዘር በአጠቃላይ ማለት ነው አስበልጠህ ነቢዩን ዐለይሂ ሰላቱ ወሰላም ልትወድ ነው። ነቢዩን ዐለይሂ ሰላቱ ወሰላም ከዚህ ሁሉ አስበልጦ መውደድ ያስፈለገበት ምክንያት ለማንም ፍጡራን አላህ ዐዘ ወጀል ያልሰጠውን ታላቅ የሆኑ ባህሪያቶችንና ደረጃዎችን ስጦታዎችን ለረሱል ዐለይሂ ሰላቱ ወሰላም የሰጣቸው በመሆኑ ነቢዩን ዓለይሂ ሰላቱ ወሰላም ከሁሉ በላይ አስበልጦ መውደድ ግዴታ ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም መውደድ የሚባለው ነገር በራሱ ራሱን የቻለ መሰረት ነው ማለት ነው። ከእምነት መሰረቶች አንዱ መሰረት ነው። እንደምታውቁት የኢማን መሰረቶች ስድስት ናቸው። ከኢማን መሰረቶች አንዱ ምንድነው? አልኢማኑ ቢረሱሊሂ በመልእክተኞች ማመን ሲሆን ከመልእክተኞች ደግሞ አንዱ ዋናው ማናቸው? ረሱል ናቸው ዓለይሂ ሰላቱ ወሰላም ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ኢማን እንዲገኝ ምንድነው መሰረት ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ማይወድ ከሆነ ኢማኑ አይገኝም ማለት ነው። فلا يدخل المسلم في عداد المؤمنين الناجين حتى يكون الرسول صلى الله عليه وسلم أحب إليه من نفسه التي بين جنبيه بل ومن الناس أجمعين. አንድ ሰው ከቅጣት ትድናላችሁ ጀነት ትገባላችሁ ተብሎ ከተነገርላቸው አማኞች ቁጥር ሊሰለፍ አይችልም። حتى يكون الرسول صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም እሱ ዘንድ የተወደዱ እስኪሆን ድረስ من نفسه ከራሱ አስበልጦ በል ወሚን الناس أجمعين አላ አይደለም ከራሱ ከሚወዳቸው ከእናት ከአባቱ ከንብረቱ ከሰው ልጅ ዘር በአጠቃላይ አስበልጦ ነቢዩን ዓለይሂ ሰላቱ ወሰላም እስኪወድ ድረስ ከሙእሚኖች ጋር ሊሆን አይችልም። ወአዲለቱ هذا كثيرة في القرآن والسنة። በዚህ ዙሪያ ላይ ብዙ የሆኑ የቁርአን መረጃዎች እንደዚሁም ከነቢያችን ዓለይሂ ሰላቱ ወሰላም የተነገሩ ሐዲሶች ስላሉ ነው። فمن القرآن ከቁርአን የተወሰኑትን ለማየት ያክል አላሁ ስብሓነሁ ወተዓላ ምን ይላል ይህን በተመለከተ? قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. قل በላቸው ይላል አላህ ስብሓነሁ ወተዓላ إن كان آباؤكم አባቶቻችሁ ሆኑ እንዲህ አላህ ስብሓነሁ ወተዓላ ወአብናኡኩም ልጆቻችሁ ወኢኽዋኑኩም ወንድሞቻችሁ ወአዝዋጁኩም ሚስቶቻችሁ ወዓሺረቱኩም ቅርብ ዘመዶቻችሁ ወአምዋሉን እቅተረፍቱሙሃ የሰበሰባችሁት ሀብታችሁ ገንዘባችሁ ወቲጃረቱን ተኽሸውነ ከሳደሃ ክስረቷን ምትፈሩላት የሆነችው ንግዳችሁ ወመሳኪነ ተርደውነሃ ምትወዱት የሆነው ቤታችሁ መኖሪያችሁ አሐበ ኢለይኩም ሚን አላህ ወረሱሊህ ወጂሃድን ፊ ሰቢሊህ ከአላህና ከመልእክተኛው እንደዚሁም በእርሱ መንገድ በአላህ መንገድ ከመታገል የተወደዱ ከሆነ ፈተረበሱ ይላል አላህ Subhanahu Wa Ta'ala ተጠባበቁ ሐታ የእቲ አላሁ ቢአምሪሂ አላሁ Subhanahu Wa Ta'ala በትእዛዙ እስኪመጣ ድረስ ወላሁ ላ የህዲ ልቀውመ አልፋሲቂን አላሁ Subhanahu Wa Ta'ala አመፀኛ የሆኑ ሰዎችን ቀናው መንገድ አይመራቸውም። በዚህ መሰረት አላህን እንደዚሁም መልእክተኛውን ረሱል ዓለይሂ ሰላቱ ወሰላም ከተቀረው ነገር ማለት ነው አስፈልጦ መውደድ ግዴታ መሆኑን ነው ያስገነዘበን። በተጨማሪ አላህ Subhanahu Wa Ta'ala በሌላ አያት ላይ ምን ይላል? النبي أولى بالمؤمنين من أنفسهم መልእክተኛው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም በአማኞች ላይ አላህ Subhanahu Wa Ta'ala ከነፍሳቸው ይልቅ የተገባ ነው። አላህ Subhanahu Wa Ta'ala ከነፍሳቸው ይበልጣል። ከማን? ከኛ ማለት ነው። ከራሳችን ከሙስሊሞች ይልቅ ለሙስሊሞች የተገባ ነው ይላል አላህ Subhanahu Wa Ta'ala ማን? ነቢያችን ዓለይሂ ሰላቱ ወሰላም። ወተበየነ من هذا ከነዚህ አያቶች ገልጾ ነው ማለት ነው أنه يجب على كل مؤمن በእያንዳንዱ ሙእሚን ላይ ግዴታ እንደሚሆን أن يكون الرسول صلى الله عليه وسلم أولى به من نفسه في كل شيء። አዎ መልእክተኛው ረሱል ዓለይሂ ሰላቱ ወሰላም ከራስ ማስበለጥ ከማንኛውም ነገር ማስበለጥ እንደዚሁም የነቢዩን ዓለይሂ ሰላቱ ወሰላም መመሪያ ህጋቸውን፣ መንገዳቸውን፣ ሱናቸውን ከማንኛውም ነገር ማስቀደምና ከራሳችን ፍላጎት ከስሜታችን ከዝንባላችን አስቀድመን ስናበቃ ለዛ ነገር ማለት ነው ቦታ መስጠት በዛ መሰረት ፍቅራችን መግለጽ ግዴታ መሆኑን ከነዚህ አያቶች አንቀጾች ማግኘት ይቻላል ማለት ነው። ሌላው ህይወታችን ለዚህ አላህ Subhanahu Wa Ta'ala መመሪያ ለመልእክተኛው ለረሱል ዓለይሂ ሰላቱ ወሰላም መመሪያ ማለት ነው ተገዥ ሊሆን ለአኒ ለዛ ነገር ወራዳ ሆኖ ሲያበቃ ማለት ነው ተናንሶ ሲያበቃ ያኒ መስዋዕትነት ሊከፍል ይገባዋል ማለት ነው። አላህና መልእክተኛው ረሱል ዓለይሂ ሰላቱ ወሰላም ላመጡት ነገር ማለት ነው። ወኢን ካነ ዐላ ኺላፊ ሀወ ነፍስ ማለት ነው። አላህና መልእክተኛው ረሱል ዓለይሂ ሰላቱ ወሰላም የሚያዙን ነገር የነፍስያችን ተቃራኒ እንኳን ቢሆን ማለት ነው ማስበለጥና ማስቀደም ግዴታ መሆኑን ነው አያቶቹ የጠቆሙ ማለት ነው። ለምን? ሊአነ አንፉሰና ነፍሶቻችን እኛን ተድዑና ኢለል ሀላክ ወደ ጥፋት ነው የሚጠሩ ማለት ነው። ኢነ ነፍሰ ለአማረቱን ቢሱኢ ኢላ ማ ረሒመ ረቢ እንዳለ አላህ Subhanahu Wa Ta'ala ነፍስያ ስትባል በመጥፎ ነገር ነው የምታዘው የምታነሳሳው ብሎ አላህ እንደገለጻት ማለት ነው። መልእክተኛው ረሱል ዓለይሂ ሰላቱ ወሰላም ከሆነሳ የሚጠሩን ወዴት ነው? የድዑና ኢለ ነጃቲ ወደ ምንድንበት ነጃ ወደሚገኝበት መንገድ ነው የሚጠሩ ማለት ነው ረሱል ዓለይሂ ሰላቱ ወሰላም። ለዚህ ነው ፈካነ አውላ ቢና ሚን አንፉሲና ሰለላሁ ዐለይሂ ወሰለም ከነፍሳቸው ይልቅ ለነሱ እሱ መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም የተገባ ነው የተሻለ ብሎ አላህ ዐዘ ወጀለ የገለጸው ማለት ነው። እንግዲህ ይህን እውነታ አስሓቡ ረሱልላሂ ሰለላሁ ዐለይሂ ወሰለም ሰለፉ ሀዲህ ልኡማ የዚህ ኡመት የመጀመሪያዎቹ ሙስሊሞች ሰሃቦቹ ሰለፎቹ ማለት ነው ይህን እውነታ በተረዱ ጊዜና ነዓም ወመከነ ለሁም ፊል አርድ አላህ Subhanahu Wa Ta'ala የበላይነትን አላህ አረጋገጠላቸው፣ የበላይነትን አላህ አመቻቸላቸው። አላህ Subhanahu Wa Ta'ala በዱንያም በዲንም አላህ ረዳቸው ማለት ነው። ፈለማ ገለበት الأهواء ወቱቢዐት الشهوات ከጊዜ በኋላ ሙስሊሞች ዘመኑ እየረዘመ እየራቀ ሲመጣ ስሜት ተቆጣጠራቸው፣ ስሜት አሸነፋቸው። ሙስሊሞች ስሜታቸው መከተል ጀመሩ። የነቢዩን ዓለይሂ ሰላቱ ወሰላም ሱና ከመከተል ይልቅ የተለያዩ የሆኑ አስተሳሰቦችን ቢድዓዎችን መከተል ጀመሩ። በዚህ መሰረት ሳረ الأمر متبدلا معكوسا ነገሩ በተገላቢጦሽ ሆኖ ሲያበቃ ማለት ነገሩ ምን ሆነ ማለት ነው? ዙለተን ወሃዋን ተገላቢጦሽ ምንድነው? ውርደት ሆነ ማለት ነው። ሸንፈት ሆነ፣ የበታችነት ሆነ ማለት ሙስሊሞች ተዋረዱ ማለት ነው። ሙስሊሞች ከጠላቶቻቸው ስር ሆኑ ማለት ነው። ባለ ዒዘቲን ያን ላለቅና የበላይነትን አላህ ከሰጣቸው በኋላ ወዲያዕን ወተፈሩቅ ባዕደ القوة والتمكين ሙስሊሞች ተበታተኑ፣ ተለያዩ ማለት ነው። ያውላ ኃይላቸው ከተጠናከረ በኋላ አንድነታቸው ከተጠናከረ በኋላ የሙስሊሞች አንድነት የሙስሊሞች የበላይነት ከተረጋገጠ በኋላ ሙስሊሞች ቢሰበቢል አህዋኢ ወሸሃዋት በስሜት ምክንያት በወንጀል ምክንያት የሙስሊሞች ኃይላቸው ተንኮታኮተ ይላል። የሙስሊሞች አንድነትም ለአደጋ በቃ ማለት ነው። ወሰበቡ ذلك የዚህ ምክንያት ምንድነው? هو تقديم الأهواء وشهوات الأنفس على ما يحبه الله ورسوله። የዚህ ነገር መንስኤው ምንድነው ካላችሁ ስሜቶችን እንዲሁም ደግሞ የተለያዩ የሆኑ የቢድዓ አስተሳሰቦችን የቢድዓ መንገዶችን ከአላህና ከመልእክተኛው ከረሱል ዓለይሂ ሰላቱ ወሰላም ፈቃድ በማስበለጥ ምክንያት ነው። ስለዚህ ከአላህና ከመልእክተኛው ከረሱል ዓለይሂ ሰላቱ ወሰላም የምናስበልጠው ነገር አይኖርም። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ይላሉ መን ካነ ፊህ ሰላሱን ፈቀድ ወጀደ ሐላወተ ልኢማን። ሶስት ነገሮች አሉ በአንድ ሰው ላይ የሚሰባሰቡ ከሆነ የሚገኙ ከሆነ ያኒ በእነዚህ ነገር የኢማንን ጥፍጥና ያገኛሉ ነቢያችን ዓለይሂ ሰላቱ ወሰላም። ከሶስቱ የመጀመሪያው ምንድነው? አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ አላህና መልእክተኛው ረሱል ዓለይሂ ሰላቱ ወሰላም ከተቀረው ነገር ያኒ ከማንኛውም ነገር ማለት ነው። ከማንኛውም ነገር በምድር ላይ ከሚፈቀር ነገር ከሚወደድ ነገር በአጠቃላይ አስበልጦ አላህና መልእክተኛው ረሱል ዓለይሂ ሰላቱ ወሰላም መውደድና ማፍቀር አንድ ሰው ልብ ላይ ይህ ነገር የሚገኝ ከሆነ ኢማን ጥፍጥና ያገኛል ማለት ነው። ሌላው ከነቢያችን ዓለይሂ ሰላቱ ወሰላም ብዙ ሐዲሶች መጥተዋል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር እንዳለብን ما أخرجه البخاري بسنده عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال فوالذي نفسي بيده لا يؤمن أحدكم حتى أكون أحب إليه من والده وولده. رسول عليه الصلاة والسلام በዚህ ሐዲሳቸው ምን ይላሉ? فوالذي نفسي بيده ነፍሴ በእጁ በሆነችው ጌታ በአላህ እምልላችኋለሁኝ አሉ። ከእናንተ አንዳችሁም አላመነም፣ እምነቱ አይረጋገጥም፣ የተሟላ አይሆንም እስከ መቼ? حتى أكون أحب إليه እሱ ዘንድ እስከሆን ድረስ አሉ የበለጠ የተወደድኩኝ ከማን? ከወላጁ እንደዚሁም ከልጆቹ አሉ። وأخرج البخاري ومسلم عن أنس قال قال رسول الله صلى الله عليه وسلم لا يؤمن أحدكم حتى أكون أحب إليه من والده وወለዲሂ ወናሲ አጅመዒን። አሁንም ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ሐዲስ አነስ ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ላ ዩሚኑ አሐዱኩም ከእናንተ አንዳችሁም አላመነም አሉ። አላመነም እስከ መቼ? ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን፣ ከወላጆቹ ከልጁ እንደዚሁም ከሰው ልጅ ዘር በአጠቃላይ አስበልጦ እስኪወደኝ ድረስ አመነ ማለት አይቻልም ማለት ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። ወቀድ ሰበተ ፊል ሐዲስ በል እንደዚሁም ከነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ተረጋግጧል አነ ሚን ሰዋብ መሐበቲሂ ሰለላሁ ዐለይሂ ወሰለም አልእጅቲማዑ መዐሁ ፊል ጀና፣ ነቢዩን ዓለይሂ ሰላቱ ወሰላም የመውደድ ውጤቱ ሰዋቡ ደረጃው ምንድነው ካልክ ከእሳቸው ጋር ነገ የቂያማ ቀን በጀነት አብሮ መሆን ነው። የዚህ ማስረጃው عندما سأله الرجل عن الساعة በነቢያችን ዘመን ሰለላሁ ዐለይሂ ወሰለም አንድ ሰው መጣና ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ብሎ ጠየቃቸው። አኽቢርኒ አን الساعة አላቸው ረሱል ዓለይሂ ሰላቱ ወሰላም። እስኪ የቂያማ ቀን መቼ ነው የሚቆመው? ቅያማ መቼ ነው የምትቆመው ብሎ ጠየቃቸው ረሱል ዓለይሂ ሰላቱ ወሰላም። ነቢያችንም ዓለይሂ ሰላቱ ወሰላም እንዲህ አሉት፣ ማ አዕደድተ ለሃ፣ ማ አዕደድተ ለሃ፣ ያኒ ቅያማ መቼ ነው የሚቆመው? መቼ ነው የምትቆመው ለምትጠይቀኝ ለመሆኑ ለቅያማ ምን ሰርተህላታል? ምን አዘጋጅተሃል ለቅያማ አሉት ረሱል ዓለይሂ ሰላቱ ወሰላም። ከቅያማ ቀን አደጋ ነፃ የሚያወጣን ስራ ሰርተሃል፣ ተዘጋጅተሃል አሉት። قال يا رسول الله አለሱ ما أعددت لها كثير صلاة ولا صيام ولا صدقة ولكني أحب الله ورسوله። አዎ እኔ ብዙ ዝግጅት የለኝም አለ። ብዙ የተዘጋጀሁት ነገር የለኝም፣ ብዙ ሰላት የለኝም፣ ብዙ ጾም የለኝም፣ ብዙ ሰደቃ የለኝም። ነገር ግን ትልቅ ስራ አለኝ ብዬ የማስበው ምንድነው አለ? ወላኪኒ ኡሒቡ ላህ ወረሱለህ፣ ኡሒቡ ላህ ወረሱለህ፣ አላህንና ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁኝ። ያኒ ከማንኛውም ነገር አስበልጦ አላህና ነቢዩን ዐለይሂ ሰላቱ ወሰላም እንደሚወድ ገለጸላቸው። ነቢያችን ዐለይሂ ሰላቱ ወሰላም አሉት ቃለ ፈአንተ መዓ አሕበብተ፣ እንደዛ ከሆነ አንተ ከምትወደው ጋር ነህ ማለት ነቢያችን ዐለይሂ ሰላቱ ወሰላም ገለጹለት ማለት ነው። እንግዲህ ከነቢያችን ዐለይሂ ሰላቱ ወሰላም ጋር መሆን እንዴት እንደሆነ የዚህን አባባል የነቢያችን ዐለይሂ ሰላቱ ወሰላም ንግግር እንዴት እንደተረዱት ኢንሻአላህ ከሰለፎች እንረዳለን ማለት ነው። ከዚህ ኡመት የመጀመሪያዎቹ ከሆኑት አዋቂዎች ሊቃውንቶች ያሉትን ኢንሻአላህ እንመለከታለን ማለት ነው። ከሰሃቦች መካከል ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ምን አላቸው ረሱል ዐለይሂ ሰላቱ ወሰላም አንድ ቀን ይባል ለአንተ አሐቡ ኢለየ ሚን ኩል ሸይኢን ኢላ ሚን ነፍሲ፣ አንተ እኔ ዘንድ አላቸው ረሱል ዐለይሂ ሰላቱ ወሰላም ከሁሉም ነገር የበለጠ ተወዳጅ ኖት፣ ነገር ግን ከራሴ ሲቀር አላቸው። ነቢያችን ዐለይሂ ሰላቱ ወሰላም አሉት ላ ወለዚ ነፍሲ ቢየዲሂ ሐታ አኩነ አሐበ ኢለይከ ሚን ነፍሲከ፣ ወላሂ አላመንክም አሉት ነቢያችን ዐለይሂ ሰላቱ ወሰላም። ከነፍስያ የበለጠ ያኒ አስበልጠህ እስከምትወደኝ ድረስ አላመንከም በማለት ነቢያችን ዐለይሂ ሰላቱ ወሰላም መለሱለት። ፈቃለ ዑመር ፈኢነሁ الآن ወላሂ አሐቡ ኢለየ ሚን ነፍሲ፣ ወላሂ ካሁን ሰዓት ጀምሮ ከራሴ አብልጬ ወዶታለሁኝ አለ ዑመር ረዲየላሁ። ነቢዩም ሰለላሁ ዐለይሂ ወሰለም አሉት አልአነ ያ ዑመር፣ አልአነ ያ ዑመር፣ አሁን ነው እምነቴ የሞላው ማለት ነቢያችን ዐለይሂ ሰላቱ ወሰላም መለሱለት። والحديث في البخاري، حديث في صحيح البخاري ውስጥ የሚገኝ ሐዲስ ነው። ونقل ابن حجر رحمه الله عن بعض الزهاد የዚህን የረሱል ዐለይሂ ሰላቱ ወሰላም ንግግር ፈች ሲተረጉም ወይም ሲገልጽ ምን ይላል? አይ ላ ተስዱቀ في حبي حتى تؤثر رضائي على هواك وإن كان ففيه الهلاك። ያንተ ውዴታ አይረጋገጥም የኔን ውዴታ እስክታስበልጥ ድረስ ከምን ከስሜት ያኒ በዛ የኔን ውዴታ በምትገልጽበት ሰዓት ያንተን መሞትህን ቢያስከትለው እንኳን ያኒ በዚህ መሰረት የነቢዩን ዐለይሂ ሰላቱ ወሰላም ፍቅር በመልኩ መግለጽ እንዳለብን ገለጹለት ማለት ነው። ያኒ ከነፍሳችን አስበልጠን ነቢዩን ዐለይሂ ሰላቱ ወሰላም መውደድ እንዳለብን ለዑመር ገለጹለት ማለት ነው። وبعد أن تبين لنا وجوب محبة الرسول صلى الله عليه وسلم بأدلة من الكتاب والسنة، በዚህ መሰረት ከቁርአን ከሐዲስ ነቢያችን ዐለይሂ ሰላቱ ወሰላም መውደድ ግዴታ መሆኑን ከተገለጸልን በተጨማሪ ኢንሻአላህ አሁን የምንመለከተው حب الصحابة لرسول الله صلى الله عليه وسلم حتى نقتدي بهم፣ የነቢያችን አስሓቦች رضوان الله عليهم ነቢዩን صلى الله عليه وسلم በመውደድ ላይ የነበራቸውን ሁኔታ እስኪ እንመልከት።
ወሱኢለ ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ፣ ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ጥያቄ ቀረበላቸው። ከይፈ ካነ ሑቡኩም ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለመልእክተኛው ለረሱል ዐለይሂ ሰላቱ ወሰላም የነበራቸው ውዴታ እንዴት ነበር ማለት ጠየቋቸው። ቃለ እሱም እንዲህ ሲል ገለጸ፣ ካነ አሐበ ኢለይና ሚን አምዋሊና ወአውላዲና ወአባና ወኡመሃቲና ወሚን አልማኢ አልባሪድ አላ ዘማ። አዎ ነቢያችን ዐለይሂ ሰላቱ ወሰላም እኛ ጋር የተወደዱ ነበረ ከንብረቶቻችን፣ ከልጆቻችን፣ ከአባቶቻችን እንደዚሁም ከእናቶቻችን እንደዚሁም በጥም ሰዓት በጣም በራድ ከሆነ መጠጥ ውሃ ከሚያስፈልገን የበለጠ ነቢዩን ዐለይሂ ሰላቱ ወሰላም አስፈልጠን እንወዳቸው ነበር ይላል። ማን ነው? ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ። ሌላኛው ደግሞ ሰሐቢያ ረዲየላሁ ዐንሃ ምን ትላለች? وهي من الأنصار أن امرأة من الأنصار قتل أبوها وأخوها وزوجها يوم أحد። በኡሁድ ዘመቻ አባቷም ወንድሟም እንደዚሁም ባለቤቷም ተገደለ የሚል ዜና ሰማች። እነዚህ ከነቢያችን ጋር ዐለይሂ ሰላቱ ወሰላም ሆኖ ጂሃድ ላይ ተሳትፎ ነበርና በዛ አጋጣሚ እንዳልተገደሉባት ባሏ፣ ወንድሟ እንደዚሁም አባቷ ማለት ነው። ከዛ ምን አለች ይባል فقالت ما فعل رسول الله صلى الله عليه وسلم፣ ነቢያችን ዐለይሂ ሰላቱ ወሰላም ምን ሰሩ? ምን ደረሰባቸው? እንዴት ናቸው ነቢያችን ዐለይሂ ሰላቱ ወሰላም እንዴት ናቸው ብላ ጠየቀች ረሱል ዐለይሂ ሰላቱ ወሰላም። قالوا لها خير፣ ረሱል ዐለይሂ ሰላቱ ወሰላም በጥሩ ሁኔታ ይገኛል አለ ቢሐምድላህ። قالت أروني አለች፣ አላምንም አሳዩኝ አለች ነቢዩን ዐለይሂ ሰላቱ ወሰላም። ፈለማ ረአቱሁ ነቢያችን ዐለይሂ ሰላቱ ወሰላም ካየቻቸው በኋላ ኩሉ ሙሲበቲን ሲዋከ ጀለሉ አለች። ከእርሱ በኋላ ረሱል ዐለይሂ ሰላቱ ወሰላም ከተረፉ በኋላ ማንኛውም ሙሲባ ለኔ ቀላል ነው አለች። ሱብሃንአላህ። ይታይ እንግዲህ በአንድ ቀን በአንድ ጦርነት አባት ሞቶ ወንድም ሞቶ በል ባሏ ሞቶ ምን ሙሲባ አልመሰላትም። ከዚህ በላይ ሙሲባ የለም መቼስ። አባትን ከማጣት ወንድም ባልን ከማጣት የበለጠ ሙሲባ አልነበረ በሰዎች ልማድ ማለት ነው። ሆኖም ነቢያችን ዐለይሂ ሰላቱ ወሰላም አደጋ አልደረሰባቸውም። ከዚህ አንፃር ኩሉ ሙሲበቲን ሲዋከ ጀለሉ፣ ከእርሱ በኋላ ያለ ሙሲባ በአጠቃላይ ለኔ በጣም ቀላሉ ብላ ገለጸች ማለት ነው። እና ሰሐቦች እስከዚህ ነቢዩን ዐለይሂ ሰላቱ ወሰላም ይወዱ ነበር ማለት ነው። ፈቢልሐቂቃ ነቢዩን ዐለይሂ ሰላቱ ወሰላም መውደድ ማፍቀር እውነታው እንዲህ ከሆነ መን አሐበ ሸይአን አሐበ ኩለ ሸይ ቢሑብህ። አዎ አንድ ሰው አንድ ነገር የሚወድ ከሆነ ያ የሚወደውን ነገር ማስፈለጥ የታወቀ ነገር ማለት ነው። በዚህ መሰረት ነበር እንግዲህ ሰሐቦች ሰለፎች ነቢያችን ዐለይሂ ሰላቱ ወሰላም ለማፍቀር ለመውደድ የነበራቸው ሁኔታ ማለት ነው። ወሀዚህ ሲረቱ ሰለፍ الصالح حتى في المباحات وشهوات النفس። ሰሐቦች ነቢዩን ዐለይሂ ሰላቱ ወሰላም መውደድ ማፍቀር የሚለውን ነገር ሐታ ነፍስያቸው ባለበት ነገር ሐታ በተፈቀደ ነገር እንኳን ነቢያችን ዐለይሂ ሰላቱ ወሰላም እሳቸውን መውደድ በተመለከተ የነበራቸው ሁኔታ እንዲገልጹ ነበር። ያን ነቢያችን ዐለይሂ ሰላም ነገር የሚወዱ ከሆነ ያን ነገር ይወዳሉ። ነቢያችን ዐለይሂ ሰላቱ ወሰላም የሚጠሉት ነገር ካለ ይጠሉ ነበር ማለት ነው። ወሃዳ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነቢያችን ዐለይሂ ሰላቱ ወሰላም ማለት ነው ከቀረበው ምግብ መካከል ዱባ እየመረጡ ሲበል ሲመለከታቸው አነስ ረዲየላሁ ዐንሁ ይላል ፈማ ዚልቱ ኡሂቡ አዱባ ሚን የውመይዚን፣ ነቢያችን ዐለይሂ ሰላቱ ወሰላም ዱባ ሲበሉ ካየሁበት ቀን ሰዓት ጀምሮ ዱባ ከመብላት አልተወገድኩኝም ማለት ይገልጻል ማለት ነው። እንግዲህ ይሄ ማንኛውም ሰው የሚበላው ነገር ከፈለገ ሊበላው ከፈለገ ሊተው የሚችል ነገር ነው። ነገር ግን ነቢያችን ዐለይሂ ሰላቱ ወሰላም ይወዱት ነበር የሚለውን ነገር ስላወቀን ብቻ ያን ነገር ለመብላት ይወድ እንደነበረ ከአነስ ኢብኑ ማሊክ ረዲየላሁ ዐንሁ እናገኛለን። እና በዚህ መሰረት ነቢያችን ዐለይሂ ሰላቱ ወሰላም የሚወዱትን ነገር መውደድ የሚጠሉትን ነገር መጥላት በጣም አስፈላጊ ነው። ቡግዱ መን አብገደሁ አላህ ወረሱሉሁ ወሙዓዳቱ መን ዓዳህ፣ አላህ የጠላውን ነገር መልእክተኛው ረሱል ዐለይሂ ሰላቱ ወሰላም የጠሉትን ነገር መጥላትና ጠላት ማድረግ አስፈላጊ ነው። የነቢዩን ዐለይሂ ሰላቱ ወሰላም ሱና ይራቅ። የነቢዩን ዐለይሂ ሰላቱ ወሰላም ሱና ትቶ ሲያበቃ ቢድዓ የፈጠረ ሰው ከሆነ ልትጠላው ይገባል፣ ልትርቀው ይገባል። የነቢዩን ዐለይሂ ሰላቱ ወሰላም ሸሪዓ የሚቃረን ነገር በአጠቃላይ መራቅ ያስፈልጋል። قال الله عز وجل لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم إلى آخر الآية. በአላህና በመጨረሻው ቀን ያመኑ ሰዎችን አታገኛቸውም አላህና ነቢዩን ዐለይሂ ሰላቱ ወሰላም የተቃረነን ሰው ወዳጅ አድርጎ ሲያዩ ይላል አላህ። ለምን? አባቶቻቸው ልጆቻቸው፣ ወንድሞቻቸው፣ ዘመዶቻቸው አላህ Subhanahu Wa Ta'ala።
ነዓም ወሃኡላይ አስሓቡሁ ሰለላሁ ዐለይሂ ወሰለም እንግዲህ ሰሃቦች ሪድዋኑላሂ ዐለይሂም ቀድ ቀተሉ አባአሁም በል አባቶቻቸውን ለነብዩ ሲሉ ሰለላሁ ዐለይሂ ወሰለም የገደሉበት ሁኔታ ነበር ማለት ነው። አንድ ወቅት ይባል አብዱላህ ኢብን አብዱላህ ኢብን ኡበይ የሙናፊቆች አለቃ የነበረው ማለት ነው ልጁ ምን አለ ይባል ለው ሺእተ ለአተይቱከ ቢረእሲሂ ያኒ አባቱ ያ ረሱላላህ አለ እርሶን የሚያንስስ ነገር ከሆነ የአባቴን ጭንቅላት ቆርጬ ያመጣልዎታለሁኝ አላቸው ይባላል ረሱል ዐለይሂ ሰላቱ ወሰላም። ተመልከት። በዚህ መሰረት ሰሐቦች ነቢዩን ዐለይሂ ሰላቱ ወሰላም ለመውደድ የሚያደርጉት ነገር እንዳልነበረ ከዚህ እንገነዘባለን። العنصر الثاني መዛሂር መሐበቲ ሰለላሁ ዐለይሂ ወሰለም። በሁለተኛው ዑንሱር የምንመለከተው ነቢያችን ዐለይሂ ሰላቱ ወሰላም መውደድ ገጽታው ምን ይመስላል? ነቢዩን ዐለይሂ ሰላቱ ወሰላም መውደድ የሚባለው ነገር የሚረጋገጠው ነቢዩን ዐለይሂ ሰላቱ ወሰላም በመታዘዝና ነቢዩን ዐለይሂ ሰላቱ ወሰላም በመከተል እንደዚሁም ወተርከል ኢብቲዳ በነቢያችን ዐለይሂ ሰላቱ ወሰላም ዲን ላይ ፈጠራ የሚባል ነገር በመተው ማለት ነው። ቢድዓ ባለመስራት ነው የነቢያችን ዐለይሂ ሰላቱ ወሰላም ውዴታ እውነታው የሚረጋገጠው። ነቢዩን ዐለይሂ ሰላቱ ወሰላም መውደድና ማፍቀር የሚባለው ነገር የሚረጋገጠው ነቢዩን ዐለይሂ ሰላቱ ወሰላም በመከተልና ነቢዩን ዐለይሂ ሰላቱ ወሰላም በመታዘዝ እንደዚሁም ከሳቸው በኋላ የተጨመሩ ቢድዓዎችን በመተው ነው የሚረጋገጠው። በዚህ ዙሪያ ላይ የመጣው ቁርአን ተነቦ የሚያልቅ አይመስለኝም በዚህ ባጭር ሰዓት። እንደዚሁም ከነቢያችን ዐለይሂ ሰላቱ ወሰላም የመጡ ሐዲሶች ብዙ ሐዲሶች። ይህን ነገር በስፋት ማየት ፈለገ ሰው فليقرأ كتاب الله عز وجل بتدبر وتفكر የአላህን عز وجل ቁርአንን ያስተንትን ያንብብ ይቅራ በማስተንተን ማለት ነው። فمنها قوله تعالى وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب. وقوله يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تتولوا عنه وأنتم تسمعون. وقال تعالى يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم. وقال تعالى يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. فالنزنا مثل بهون የቁርአን አያቶች ላይ አላህ የሚያስገነዝበን አላህ የሚያሳስበን ምንድነው? ነቢዩን ዐለይሂ ሰላቱ ወሰላም በትክክል መታዘዝ እንዳለብን፣ ሱናቸው ማክበር እንዳለብን፣ ሱናቸው መያዝ እንዳለብን፣ ከሱናቸው የወጣን ነገር መረጃ ያልመጣበትን ነገር መራቅ እንዳለብን የሚያሳስበን ነው። قال الله عز وجل وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله. ረሱል ዐለይሂ ሰላቱ ወሰላም የሰጣችሁን ነገር ያዙ፣ የከለከላችሁን ነገር ተከልከሉ። ረሱል ዐለይሂ ሰላቱ ወሰላም ከከለከሉን ክልክላት አንዱ ምንድነው? ألا وهو الابتداع في دين الله عز وجل وفي دين رسوله صلى الله عليه وسلم. በአላህ ዲን ላይ በሳቸው ሸሪዓ ላይ ሱና ላይ አዲስን ነገር ማምጣት። فنهانا عن ذلك والله. فقال عليه الصلاة والسلام في خطبه فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ከዜናዎች ሁላ እውነት የተሞላበት ሐቀኛ የሆነ ዜና ያለበት የአላህ መጽሐፍ ብቻ ነው። ከመንገዶች ሁላ ጥሩ መንገድ ዋስትና ያለው መንገድ ነቢያችን ዐለይሂ ሰላቱ ወሰላም በዘመናቸው ሲሰሩት እንደገና ደግሞ ነቢያችን ለሰሃቦቻቸው እንዲሰሩት ያዘዙት ለሰሃቦቻቸው ያረጋገጡት መንገድ ነው። የነበሩበት መንገድ ነው። የነበሩበት ሸሪዓ ነው። ከነገራቶች ሁላ መጥፎ አስቀያሚ ነቢያችን ዐለይሂ ሰላቱ ወሰላም ከኔ በኋላ በዲን ስም የሚፈጠር አዲስ ነገር ነው አሉ። ማንኛውም ደግሞ ፈጠራ አዲስ የተባለ ነገር በሙሉ በዲን ላይ ፈጠራ ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም። ቢድዓ የተባለ ነገር በሙሉ ሁሉም ጥመት ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም። የጥመት ደግሞ መውደቂያውና መጨረሻው መመለሻው እሳት ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም። በዚህ መሰረት ዒባደላህ ነቢያችን ዐለይሂ ሰላቱ ወሰላም ሐቂቃ የሆነ ውዴታቸው የሚረጋገጠው ምንድነው? ነቢዩን ዐለይሂ ሰላቱ ወሰላም መከተል ነው።
كما قال الشاعر ينسب هذا الشعر إلى إمام الشافعي عليه رحمة الله من ይላል? لو كان حبك صادقا لا أطعته إن المحب لمن يحب مطيع። ለሱ ያለህ ውዴታ እውነት ቢሆን ኖሮ لا أطعته የምትወደውን አካል በትክክል ትከተለዋለህ፣ ትታዘዘዋለህ። ምክንያቱም إن المحب لمن يحب مطيع፣ እውነተኛ ወዳጅ ለወዳጅ ምንድነው? ተከታይ ታዛዥ ነው። ወኢላ ነቢዩን እወዳለሁ ብሎ ነቢያችን ዓለይሂ ሰላቱ ወሰላም ያልሰሩትን መስራት፣ ነቢዩን ዓለይሂ ሰላቱ ወሰላም መቃረን፣ ነቢዩን ዓለይሂ ሰላቱ ወሰላም የሚያሳዝናቸውን ነገር መስራት ወላሂ هذا ليس من المحبة إنما هو ماذا مشاق يعني مشاق للرسول صلى الله عليه وسلم ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نولي ما تولى ونسله جهنم وساءت مصيرا። ለእያንዳንዱ የነቢያችን ዓለይሂ ሰላቱ ወሰላም ሱና መከተል ሲኖርበት የእሳቸው ሱና አልበቃ ብሎ ሲያበቃ ቢድዓ ለስራ ለሚል ሰው ሁላ ለሁ ነሲቡን ሚን هذه الآية ከዚህ አያት የተወሰነ ድርሻ አለው ማለት ነው። እንደ ቢድዓው ቅለትና ክብደት ማለት ነው። ምክንያቱም ቢድዓ ሁሉም ደረጃው አንድ አይደለም። ዑለማዎች እንደሚናገሩ ቢድዓ ምን አለው? ደረጃ አለው። ትልቅ ቢድዓ አለ፣ መካከለኛ ቢድዓ አለ፣ ትንሽ ቢድዓ አለ። ሆኖም ሁሉም ቢድዓ ምንድነው? መጥፎ ቢድዓ ነው። አንዳንድ ሰዎች እንደሚናገሩት አይደለም። ቢድዓው እኮ በአምስት ይከፈላል። ቢድዓ ሐሰና አለ በዲን ላይ ሱብሃንአላህ አልዓዚም። ነዓም ቢድዓ በሁለት ይከፈላል። ቢድዓ ዲኒያ ወዱንያ ከሆነ ነዓም ይሄን ይቀበሏቸዋል ሱና ዑለማዎች። ነገር ግን ቢድዓ በዲን ከሆነ ቢድዓ ሐሰና አለ የሚሉ ከሆነ ይሄ ተሳስተዋል። ይሄ ሙኻለፋ ነቢያችን ዓለይሂ ሰላቱ ወሰላም መቃረን ነው። ምንም እንኳን አንዳንድ ሙተአኺር የሆኑ ፉቃሃዎች ማለት ነው ቢድዓ ለአምስት ይከፈላል ቢሉም አባባላቸው ከነቢያችን ዓለይሂ ሰላቱ ወሰላም አባባል ስለሚጋጭ هذا تقسيم مخترع ብሎታል ኢማም ሻጢቢ ረሂመሁላህ في كتاب الاعتصام። ይህ ክፍል ቢድዓን ለአምስት ይከፈላል፣ በዲን ላይ የተፈጠረው ቢድዓ ሁለት ነው አምስት ነው ብሎ መክፈል ይህ ነቢዩን ዓለይሂ ሰላቱ ወሰላም የሚቃረን አባባል በመሆኑ ፈሊጥ የሆነ ፈጠራ ነው፣ ቦታ የለውም። ስለዚህ ትክክለኛው ምንድነው ካላችሁ በዲን ላይ የተፈጠረ ማንኛውም ፈጠራ ምንድነው? ጥመት ነው፣ ግን ደረጃ አለው። ለምሳሌ ከቢድዓዎች መካከል ትልቁ ቢድዓ ቢድዓት ዒባደቱል ቁቡር። በነቢያችን ዘመን ሰለላሁ ዐለይሂ ወሰለም ሙስሊም ሆኖ ቀብር የሚገዛ ሙስሊም ነበር አልነበረም? ሙስሊም ሆኖ ሰሃባ ሆኖ ዒሳን የሚገዛ ነበር? ኢብራሂም የሚገዛ ነበር? ወደ ኢብራሂም መቃብር ያኒ ሸደር ሐል የሚያደርግ ነበር? እንደዛ ሄዶ ሲያበቃ ያኒ ለመቃብር ጠዋፍ የሚያደርግ ነበር? የመቃብር አፈር የሚጠጣ ነበር? ቀብር የሚሰላመት ነበር ሙስሊም ሆኖ? ከላ አልነበረም። በሰሃቦች ዘመን ኢነማ ሐደተ ባዕደ ዛሊክ አዲስ የሆነ ነገር ነው ማለት ነው። በነቢያችን ዘመን ሰለላሁ ዐለይሂ ወሰለም ሙስሊም ሆኖ ከአላህ ሌላ የሚማጸን ከአላህ ሌላ እስቲጋሳ የሚያደርግ አልነበረም። እስቲጋሳ ማለት ምን ማለት ነው? ይህ ቢድዓ በአሁን ሰዓት ሙስሊሞች መካከል ተሰግስጎ በዝቶ ከሚገኙ ቢድዓዎች መካከል አንዱ ይሄ ነው። ስለዚህ ይሄ ቢድዓ ምንድነው? አደገኛ ነው ቢድዓ ነው። ሽርክ የተቀላቀለበት ከአላህ ያለን ነገር መጥራት፣ ሙታን መጥራት፣ ወልዮችን ይሁን ሳሊሆችን ከአላህ ሌላ ደረሱልን ማለት፣ ከአላህ ሌላ ገላግሉን ማለት ይሄ ከቢድዓም በጣም አደገኛ የሆነ ሽርክ የሆነ ቢድዓ ነው ማለት ነው። ስለዚህ ይህን ነገር ሙስሊሞች ሊጠነቀቁት ይገባል፣ ሊርቁት ይገባል። በል እንደውም ነቢያችን ዓለይሂ ሰላቱ እንወዳለን እየተባለ የተለያዩ ግጥሞችን ትመለከታለህ። ነቢያችን ዓለይሂ ሰላቱ ሰላም ያወደሱ መስሏቸው፣ ነገር ግን ውሉ በጣም ወሰን ያለፈ ነቢዩን ዓለይሂ ሰላቱ ሰላም ልመና የታከለበት፣ ጥየቃ የታከለበት፣ ድረሱልን፣ ገላግሉን፣ ጠብቁን የሚል ግጥም ታገኛለህ ማለት ነው። ይሄ ነቢዩን ዓለይሂ ሰላቱ ሰላም ማፍቀር አይደለም፣ ነቢዩን ዓለይሂ ሰላቱ ሰላም መቃረን ነውና ይህን ነገር ልንጠነቀቀው ይገባል፣ ልንርቀው ይገባል። በጣም አደገኛ ነገር ነው ማለት ነው። ስለዚህ የነቢያችን ዓለይሂ ሰላቱ ሰላም ውዴታ የሚረጋገጠው አንደኛ አልኢቅቲዳኡ ቢነቢይ ሰለላሁ ዐለይሂ ወሰለም ወተአሲ ቢሂ፣ በነቢያችን ዓለይሂ ሰላቱ ሰላም በትክክል እሳቸው መከተል። ከማ ቃለ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢቡኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም። አላህን እንወዳለን ካላችሁ ማን ተከተሉ? ረሱል ዓለይሂ ሰላቱ ተከተሉ። ነቢዩን የምንከተለው ቢድዓ ነው እንዴ? ቢድዓ መስራት ነው ወይ ሱና መስራት? ሱናቸው መስራት። ቢድዓ ምንድነው ተገልጿል። ሱና ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም የሰሩትን በመስራት አቅማችን መቻል።
ነቢያችን ዓለይሂ ሰላቱ ወሰላም እንድንሰራ ያዙን ነገር ነቢያችን ዓለይሂ ሰላቱ አዙናል ብዙ ነገር። ያኒ ዛሬ ኡማውን ብትመለከት የምታገኘው በይነ ጋሊን ወጃፍ ማለት ነው። አንዳንዱ ጉሉው ሲያደርግ ትመለከታለህ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንወዳለን ብሎ የተለያዩ የሆኑ ቢድዓዎች ሰርቶ ወደ አላህ መቃረብ ይፈልጋል። ቀደም ነገር ገለጽኩላችሁ። በነቢያችን ዓለይሂ ሰላቱ ኢስቲጋሳ የሚያደርግ አለ፣ ድረሱልን ገላግሉን የሚል አለ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሚወድ ሰው ካለ የነቢዩን ሱና ይከተል። የነቢዩን ሸፋ ከፈለገ ሸፋቸውን ከአላህ ጠይቅ ታገኘዋለህ። አላህን ለምነው፣ ከነቢያችን ዓለይሂ ሰላቱ ወሰላም አይጠይቅ። ነቢዩን ዓለይሂ ሰላቱ ወሰላም የእሳቸው ሸፋ የፈለገ ሰው ልክ እሳቸው ባሉት መሰረት ከአዛን በኋላ አዛን ከጨረሰ በኋላ ለነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደርግላቸው፣ ሰላዋት ያወርድባቸው፣ ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም ይበል። اللهم رب هذه الدعوة التامة والصلاة القائمة آتي محمدا الوسيلة والفضيلة وبعث مقاما محمودا الذي وعدته። ይህን ጠብቆ ካዛን በኋላ ሁል ጊዜ ያለ ሰው ነቢያችን ዓለይሂ ሰላቱ ወሰላም ፈቀድ ወጀበት ሸፋዓቲ ያሉ ነቢያችን ነገ የቂያማ ቀን ለሱ የኔ ሸፋዓ ተረጋገጠለታል። ነገር ግን በተቃራኒ ቢድዓ የሚሰራ ከሆነ ነቢዩን ዓለይሂ ሰላቱ ወሰላም ገላግሉኝ የሚላቸው ከሆነ ዛሬ እኮ አይደለም በነቢያችን ዓለይሂ ሰላቱ ወሰላም ከነቢያችን ውጭ በሆኑ ሰዎች ተራ በሆኑ ሰዎች እስቲጋሳ እንደውም አንዱ ምን ይባል መልዑን ኢብን መልዑን መን ነዘለ ቢሂ ሽዳ ወዲቅ መን ለም የቁል ሲዲ አው ያ ሰይዲ። ሱብሃንአላህ الዓዚም። አንዳንዶቹ ገጠሙ መንዙማ አዘጋጁ ይላል። ምን ብሎ አዘጋጁ? የተረገመ ነው፣ የተረገመችዋ ልጅ ነው፣ አደጋ ወርዶበት ጭንቀት መጥቶበት ያ ሲቲ ወይም ደግሞ ያ ሰይዲ ብሎ ያልጠራ ሰው ግልጽ አይደለም። መከራ መጥቶበት ችግር ደርሶበት ያ ሰይዲ ያ ፉላን ገላግሉኝ፣ ያ ሲቲ ፋጥማ ድረስልኝ ብሎ የማይማጸን ሰው ጠሟል ብሎ የሚናገሩ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በደል ኢስላሙ ገሪበን ወሰየዑዱ ገሪባ ፈጡባ ለጉረባ። ተውሂድ ሽርክ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱና ቢድዓ ሆነ፣ ቢድዓው ደግሞ ሱና ሆነ ማለት ነው። ተመልከት፣ ያ ሲቲ ያ ሰይዲ ብሎ የማይማጸን ሰው ተረግሟል እየተባለ እኮ ነው። በማን? على هؤلاء الضلال በእነዚህ ጣማ ሰዎች በሆነ አንደበት ትሰማለህ ማለት ነው። ይሄ ከግጥማቸው ከመንዙማቸው የተገኘ መረጃ ነው። ማንም የፈጠረባቸው ነገራቶችን ለማጋነን ተፈጥሮ የመጣ ንግግር አባባል ሳይሆን ከጻፉት መጽሐፍ ከመንዙ መጽሐፋቸው የተቀመጠ አባባል ነው ማለት ነው። ስለዚህ ባረከላሁ ፊኩም በምናየው ዋቂ ተጨባጭ አንዳንድ ሙስሊሞች ያውቃሉ ቀርቷል ብሎ በሚያምኗቸው በሆኑ ሰዎች ይህን የተሳሳተ አመለካከት የቢድዓ ተግባር ሲያዩባቸው ሊከተሏቸው አይገባም። መከተል ያለው ማን ነው? ነቢዩን ዓለይሂ ሰላም። قل إن كنتم تحبون الله ماذا فاتبعوني፣ ነቢዩን ተከተሉ خلاص يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم ወንጀላችሁን አላህ Subhanahu Wa Ta'ala ይምራችኋል። አላህ ዐዘ ወጀለ አዛኝና ማሪ የሆነ ጌታ ነው። ሌላው ተሕኪሙ ሱነቲ ወተሐኩሙ ኢለይሃ፣ በነገራቶች ላይ ማንኛውም ነገር ላይ የነቢዩን ሱና ሰለላሁ ዐለይሂ ወሰለም ሐዲሳቸውን ፈራጅ ማድረግ፣ ለፍርዳቸው ፈቃደኛ መሆን፣ ነቢያችን ዓለይሂ ሰላም አንድ ነገር ከፈረዱ ያን ፍርድ መቀበል፣ ወደዛም መዳኘት ወደ ሱናቸው ማለት ነው። ያለዚያ የአንድ ሰው ኢማን እምነቱ አይረጋገጥም። ነቢዩን ዓለይሂ ሰላቱ ወሰላም ማንኛውም ጉዳይ በህይወቱ በሚገጥመው ማንኛውም ችግር ነቢዩን ዓለይሂ ሰላቱ ወሰላም ዳኛ፣ ሐኪም፣ ፈራጅ የማያደርጋቸው ከሆነ ለዚህም ማስረጃው ቀውሉላሂ ዐዘ ወጀል ፈላ ወረቢከ ላ ዩሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀ ሚማ ቀደይተ ወዩሰሊሙ ተስሊማ። አላህ ምን አለ በራሱ አቅሰመ አላሁ ስብሓነሁ ወተዓላ ቢዛቲሂ በጌትነት ይሁንብኝ አላህ ላ ዩሚኑን አላመኑም ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመሃላቸው በተፈጠረው አለመግባባት በተፈጠረው ያነተርክና ጭቅጭቅ አንተን መልእክተኛውን ረሱልን ዓለይሂ ሰላቱ ወሰላም ዳኛ እስካላረጉ ድረስ ከዛ በኋላ ሱመ ላ የጅዱ ፊ አንፉሲሂም ሐረጀ ሚማ ቀደይተ አንተ በሰጠኸው ውሳኔና ፍርድ መሰረት ቅር ካላቸው አሁንም አላም ወይሰልሙ ተስሊማ አንተ በወሰንከው ውሳኔ መሰረት ቅሬታው እንኳን ባይኖራቸው ያን ነገር ለመተግበርና ሙሉ ለመቀበል የሚዳዳቸው ከሆነ የሚያስቸግራቸው ከሆነ አሁንም አላመኑም በጌትነት ይሁንብኝ ነገራቸው ሲል አላህ Subhanahu Wa Ta'ala በግልጽ ነው ያስቀመጠው። ስለዚህ ዛሬ ሰዎችን ትመለከታለህ።
የነብዩን ዓለይሂ ሰላቱ ወሰላም ቁርአን፣ የነብዩን ዓለይሂ ሰላቱ ወሰላም ሱና ወደ ኋላ በመጣል በተለያየ በሆኑ ባህሎቻቸው፣ በተለያየ በሆኑ ከሱና ጋር በሚጋጩ ያኔ በሽምግልና ይልሃል፣ በተለያየ ነገር ይልሃል፣ ሐላልን ሐራም የሚያደርግ፣ ቢድዓን ሱናም የሚያደርግ፣ ሱናን ደግሞ ቢድዓ በሚያደርግ ነገር ላይ ሲስማሙ ትመለከታለህ፣ ሲታረቁ ትመለከታለህ። ሰዎችን ወደዛ ነገር ሲጣሩና ሰዎችን ሲያነሳሱ ታገኛለህ ማለት ነው። ወለው ካነ ዐላ ኺላፍ ሱና፣ ያ ፍርድ፣ ያ ውሳኔ፣ ያ መግባባት፣ ያ መታረቅ ከነቢያችን ሱና ዓለይሂ ሰላቱ ወሰላም የሚያጣላው እንኳን ቢሆን ሰዎች ወደዛ ነገር ሲጠራ ትመለከት። አላህ ያለው ምን ነበረ? ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። في شيء በማንኛውም ነገር የአላህ Subhanahu Wa Ta'ala ብትጨቃጨቁና ብትጣሉ ያን ነገር ወደ አላህና ወደ መልእክተኛው መልሱት። ወደ አላህ ማለት ወደ ቁርአን፣ ወደ መልእክተኛው ማለት ወደ ሱናቸው፣ ወደ ሐዲስ ማለት ነው። በአላህና በመጨረሻው ቀን የምታምኑ ከሆነ ወደዛ መለሳችሁ የተሻለ አላህ Subhanahu Wa Ta'ala። ሌላው አርዳ ቢሑክሚ ረሱልላህ ሰለም ወሸርዒሂ፣ በነቢያችን ዓለይሂ ሰላቱ ወሰላም ፍርድ እንደዚህ መሸሪያቸው መውደድ፣ ይሄ በጣም የነቢያችን ዓለይሂ ሰላቱ ወሰላም ውዴታ ከሚገለጽባቸው መገለጫዎች አንዱ ነው። ሌላው አልውቁፉ ዒንደ ሁዱድ ሸሪዓ፣ በነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ በሱናቸው በመንገዳቸው ቀጥ ማለት መቆም ያስፈልጋል። خلاص ቁርአን ካለ አለ ነው፣ ሐዲስ ካለ አለ ነው። ከዛ በተረፈ ግን ከሱና ውጭ ወጥቶ በተለያየ አመለካከት ከሸሪዓ ጋር በሚጋጩ ነገሮች ላይ መዳኘትና በእነሱ መሄድ በጣም አደገኛ መሆኑን እናገኛለን። ጌታችን አላህ Subhanahu Wa Ta'ala ይህን እውነታ ሲገልጽልን አላህ ምን ይላል? ወአነ هذا صراطي مستقيما فاتبعوه ولا تتبعوا سبلا فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ወአነ هذا صراطي በላቸው ያ ረሱል ዓለይሂ አንተ ያለህበት መንገድ የእስልምና መንገድ፣ የተውሂድ መንገድ፣ የነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ ማለት ነው። ቀጥ ያለ መንገድ ነውና እሱን ብቻ ይከተሉ አላህ Subhanahu Wa Ta'ala። ከዛ ውጭ ያለው መንገድ እሳ ወላ ተተቢዑ አስቡል፣ የተለያዩ ቢድዓ ያለባቸው የተለያዩ ከሸሪዓ የሚጋጩ የሆኑ የተለያዩ አመለካከቶችን አስተሳሰቦችን መከተል የለባቸውም። በዚህ መሰረት አላህ Subhanahu Wa Ta'ala አደራ አደራ ይላቸዋል አላህ Subhanahu Wa Ta'ala። በመጨረሻም ሲረቱሁ ሰለላሁ ዐለይሂ ወሰለም፣ የነቢያችን ዓለይሂ ሰላቱ ወሰላም ሲራቸው ባጭሩ ለማየት እንሞክራለን ማለት ነው። عن أنس مالك رضي الله عنه፣ አነስ ነቢያችን ዓለይሂ ሰላቱ ወሰላም እንደምታውቁት ለ10 ዓመታት በተከታታይ ኻዲም በመሆን ያገለገላቸው ታላቅ ሰሐቢ ነው እና የነቢዩን ዓለይሂ ሰላቱ ወሰላም አፈጣጠራቸውን በተመለከተ ሲገልጽልን እንዲህ ብሎ ይናገራል። قال كان ربيعة من القوم ليس بالطويل ولا بالقصير። ነቢያችን ሰለላሁ ዐለይሂ ወአለ ወሰለም ቁመናቸው ይላል መካከለኛ ሰው ነበሩ። በጣም ረጅም አልነበሩም፣ አጭርም አልነበሩም። ነቢያችን ዓለይሂ ሰላቱ ወሰላም መልካቸው ወደ ያኒ ቀይ የቀረበ ጥርት ያለ ነጭ አልነበሩም። ያኒ አዝሀረ ለውን ለይሰ ቢአብየድን አምሐቅ ማለት ነው። በጣም ነጭ የሆኑ ሰው አልነበሩም። ወላ አደም ጸይም አልነበሩም። ከጸይም ይልቅ ወደ ቀላት ወደ ቀይነት ያዘነበሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ፊታቸውን የሚገልጽ የሆነ ሌላውን አካላቸው የሚገልጽ የሆነ ባህሪ ነው። ሌላው ለይሳ ቢጀዐድን ቂጠት፣ ጸጉራቸው የረሱል ዓለይሂ ሰላቱ ወሰላም ጸጉር ከርዳዳ ጸጉር አልነበረም ማለት ነው። ወላ ሲብቲን ረጅል፣ እንደዚሁም ጸጉራቸው ሉጫም አልነበረም ረሱል ዓለይሂ ሰላቱ ወሰላም ማለት ነው። ኡንዚለ ዐለይሂ ከአላህ ዐዘ ወጀለ ወሕይ መውረድ ጀመረላቸው። ወሁወ ኢብኑ 40 እድሜያቸው 40 ዓመት ሲሞላው ፈለቢሰ መካ፣ መካ ላይ ነቢያችን ዓለይሂ ሰላቱ ወሰላም 10 ዓመት ተቀመጡ። ወሕይ በሳቸው ላይ ከአላህ እየወረደላቸው። ወቢልመዲነቲ በመዲና ደግሞ መዲና ከተሰደዱ በኋላ 10 ሲኒን 10 ዓመት አንድ ላይ 23 ዓመት ማለት ነው። ወቁቢض ወለይሰ ፊ ረእሲሂ ወሊሕየቲሂ 20 ሸዕረተን በይዳእ ረዋሁ አልቡኻሪ من ሐዲስ አነስ። በረሱል ዓለይሂ ሰላቱ ወሰላም ጸጉር እንደዚሁም በጽማቸው ላይ ምን አልነበረም? ነጭ ሽበት አልነበረም። 20 ሽበት ካልሆነ በስተቀር ይላል። ያኒ ረሱል ዓለይሂ ሰላቱ ወሰላም ስንት ሽበት ነበራቸው ሲሞቱ? 20 ምናምን ሽበት ነበራቸው። ከዛ በተረፈ ግን አላሸበቱም ነበር ማለት ነው። በዚህ መሰረት አነስ ረዲየላሁ ዐንሁ ይገልጽልናል ማለት ነው። وعن البراء بن عازب رضي الله عنه قال كان النبي صلى الله عليه وسلم مربوعا بعيدا ما بين المنكبين له شعر يبلغ شمحة أذنيه رأيته في حلة حمراء لم أرى شيئا قط أحسن منه።
ነቢያችን ዓለይሂ ሰላቱ ወሰላም መካከለኛ ሰው ያኒ ቁመናቸው መካከለኛ ነበር። ትከሻቸው ደግሞ የረሱል ዓለይሂ ሰላቱ ወሰላም ሰፊ ነበር አለ። ጸጉራቸው ደግሞ እስከ ጆሮአቸው ያኒ ልሙጥ ጆሮ ድረስ የሚደርስ ጸጉር ረሱል ዓለይሂ ሰላቱ ወሰላም ያሳድጉ ነበር። እንዲሁም ረሱል ዓለይሂ ሰላቱ ወሰላም በጣም ቆንጆ ልብስ ለብሶ አይቻቸዋለሁኝ አለ። እንደ ረሱል ዓለይሂ ሰላቱ ወሰላም የሚያምር ሰው ወላሂ አይቼ አላውቅም አለ። አሁንም አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም ሲገልጽ እንዲህ ብሎ ይገልጻል። كان النبي صلى الله عليه وسلم ضخم اليدين والقدمين حسن الوجه لم أرى بعده ولا قبله مثله وكان بسط الكفين رواه البخاري። ነቢያችን ዓለይሂ ሰላቱ ወሰላም እጃቸው ወፍራም ነበረ፣ እንደዚሁም ተረከዞቻቸውም ፊታቸው በጣም ውብ ነበር ይላል። በጣም መልካም ነበሩ። እንደሳቸው ቆንጆ የሆነ ሰው ካሁን በፊት አይቼም አላውቅም፣ ካሁን በኋላም ማይ አይመስለኝም ይላል። ወካነ በስጠ الكفين የረሱል ዓለይሂ ሰላቱ ወሰላም መዳፎቻቸው ዝርግ ነበሩ ይላል። አይ መብሱጡሁማ ኺልቀተን ወሱራ አፈጣጠራቸው የረሱል ዓለይሂ ሰላም እጃቸው ነበረ ዝርግ ሰፊ ነበር ማለት ነው። ወቂለ በስጡሁማ ቢልዓጣ ወይንም በመስጠት ሰፊ ነበሩ፣ ቸር ነበሩ የሚለውን ነገር ዑለማዎች በዚህ መልክ የገለጹ ዑለማዎችም አሉ። ወአን ጃቢር ኢብን ሰሙራ ጃቢር ኢብን ሰሙራ ደግሞ ረዲየላሁ ዐንሁ ሲገልጻቸው ምን ይላል? أنه قال كان رسول الله صلى الله عليه وسلم قد شمط مقدم رأسه ولحيته وكان إذا ادهن لم يتبين። ነቢያችን ዓለይሂ ሰላቱ ወሰላም የፊት ራስ ጸጉራቸው እንደዚሁም ጽማቸው ያኒ ሽበት ይቀላቀል ነበር ይላል። ነቢያችን ዓለይሂ ሰላቱ ወሰላም ቅባት ያለ ነገር እንኳን ቢጠቀሙ ቅባት ከተጠቀሙ በኋላና ሳይጠቀሙ ፊት የነበረ ሁኔታ አይለይም ነበር ይላል። የረሱል ዓለይሂ ሰላቱ ወሰላም ፊት ጸጉራቸው የተወሰነ ግን ያኒ ያስታውቅ ነበር። ወካነ ከሲር ሸዕሩ ልሕያ ረሱል ዓለይሂ ሰላቱ ጺማቸው በጣም ብዙ ነበር። ያኒ ግልጽ አይደለም? በጣም ብዙ ጺም ነበራቸው። ጺማቸው በጣም ያፋፉት ነበር ማለት ነው። እንደውም በሌላ ቦታ ላይ እስከ ደረታቸው ድረስ ይረዝም ነበር የነቢያችን ሰለላሁ ዐለይሂ ወሰለም። ረሱል ዓለይሂ ሰላቱ ወሰላም ረሱል ሁዳ ሰለላሁ ዐለይሂ ወሰለም ጺማቸውን አይደለም መላጨት ጺማቸውን አይቀንሱም ነበረ። هذا الذي ثبت في الصحيحين بل في السنن። ይህ ነው እንግዲህ ከነቢያችን ዓለይሂ ሰላቱ ወሰላም በቡኻሪም በሙስሊምም በተቀሩም ሰሒህ በሆኑ ሰነዶች ላይ ከነቢያችን የተረጋገጠው ይሄ ነው። ከዛ በተቃራኒ ግን ነቢያችን ዓለይሂ ሰላቱ ወሰላም ጺማቸውን ተላጭተው አያውቁም። ከዛ ውጭ ያለው ለምና ቱራሃት ነው። ስለዚህ ነቢዩን እወዳለሁ የሚል ሰው ካለ ፈልዩሒ هذه السنة። በአሁኑ ሰዓት በብዙ ሙስሊሞች ዘንድ የተረሳ ሱና ቢኖር ምንድነው? አላ ወሁወ ዒፋኡ ልሕያ የነቢያችን ዓለይሂ ሰላቱ ወሰላም ሱና የሆነውን ጺም አለማሳደግ። ተራ ባዕደሁ ዓሊም ነኝ ይላል፣ ዕልም አለኝ ብሎ ይሞግታል። ነገር ግን ተራው ይኻሊፍ ነቢይ ዓለይሂ ሰላቱ ወሰላም ፊ መዝሀቢሂ በአላበሱ ያው በጽማቸው ይቀርናቸዋል ማለት ነው። ይሄ የነቢያችን ዓለይሂ ሰላቱ ወሰላም ባህሪ ብቻ ሳይሆን ትእዛዛቸውም መመሪያቸውም ያለበት በመሆኑ ጺማችንን መላጭ የሆኑ ሙስሊሞች አላህ ልንፈራው ይገባል። አላህ ያለውን እናስታውስ። فليحذر الذين يخالفون ماذا عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ አላህ መልእክተኛው ረሱል ዓለይሂ ሰላቱ ወሰላም የሚቃረኑ የሆኑ ሰዎች አላህ ሱብሓነሁ ወተዓላ ይጠንቀቁ፣ ፈተና እንዳያገኛቸው። ጺም መላጨት ነቢዩን ዓለይሂ ሰላቱ ወሰላም መቃረን አይደለም ወላሂ በላ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ጺም ቢላጭ ችግር የለበትም ጺማችሁን ላጩ ብለዋል። ሊማዛ ኑሕሊቁ ሊሐተና ለምን ነው ጺሞቻችን የምንላጨው? ይሄ ኺላፍ ነው ማለት هذا مخالف النبي عليه الصلاة والسلام። በል እንደውም ነቢያችን ዓለይሂ ሰላቱ ወሰላም በበርካታ ነገሮቻቸው አዕፉ ልሕያ አሪኹ ልሕያ ወኻሊፉ መጁስ ጺማችሁን ልቀቁት፣ አፋፉት፣ አትንኩት፣ እነዛ እሳት አምላኪዎችን፣ ሙሽሪኮችን፣ ከሃዲዎችን ተቃረኑ፣ በል ጺም ማሳደግ የተፈጥሮ ጸጋ ነው ረሱል ዓለይሂ ሰላቱ ወሰላም እያሉ ፊጥራውን ሲለውጥ ታየዋለህ። ሰይጣን ዝቶ ነበር አላህ ከረመቱ ሲያባር ፈላ ዩገይሩነ ኸልቀ አላህ የአላህን ተፈጥሮ እንዲለውጡ አረጋቸዋለሁኝ አለ። ዛሬ ይኸው አገኘ አይደለም ከሃዲዎችን ሙስሊሞችን ታገኛለህ የተፈጥሮ ጸጋቸውን ጺማቸውን ሲለውጡ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ፈነተቂላህ ዐዘ ወጀለ በጺማችን ላይ አላህን ልንፈራው ይገባል። ጺምን ከመንካት ከመላጨት አላህን ልንፈራው ይገባል። ይህ ግልጽ የሆነ ነቢዩን ዓለይሂ ሰላቱ ወሰላም መቃረን ነው፣ ማዕሲያ ነው፣ ወንጀል ነው። ማሳደጉ ደግሞ ግዴታ ነው። ፈቃለ ረጁሉን ሰሐቢ ሌላ ሰው ጃቢርን ጠየቀው፣ ወጅሁ ምስለ ሰይፍ የነቢያችን ዓለይሂ ሰላቱ ወሰላም ፊት ያበራል ሲባል እንደ ሰይፍ ነው እንዴ የሚያበራው አለው። ቃለ ላ፣ አረ እንደ ሰይፍ አይደለም አለ። ቃለ በል ካነ ምስሉ ሸምስ ወልቀመር፣ የነቢያችን ዓለይሂ ሰላቱ ወሰላም ፊት እንደ ፀሐይ እንደ ጨረቃ ያበራ ነበር ይላል። ወረአይቱ الخاتم عند كتفه مثل بيدة الحمامة يشبه جسده፣ ከነቢያችን ዓለይሂ ሰላቱ ትከሻቸው ላይ ልክ እንደ እርግብ እንቁላል ይመስል ምን ነበራቸው ረሱል ዓለይሂ ሰላቱ ወሰላም? ቀለበት ነበረቻቸው። ይህ የነቢይነት ማዕረግ ምልክት ነው ማለት ነው። ይሄ በተጨባጭ የነበረ የታየ ክስተት ነው ማለት ነው። وعن أنس رضي الله عنه قال ما مسست حريرا ولا ديباجا ألين من كف النبي صلى الله عليه وسلم ولا شممت ريحا قط أو عرفا قط أطيب من ريح أو عرف النبي صلى الله عليه وسلم رواه البخاري ومسلم. أنس بن مالك አሁንም ነቢዩን ዓለይሂ ሰላቱ ወሰላም ሲገልጿቸው ምን ይላል? ما مسست حريرا ለስላሳ የሆነን ሐር በእጄ ዳስሼ ነክቼ አላውቅም። ألين من كف النبي صلى الله عليه وسلم እንደ ነቢያችን ዓለይሂ ሰላቱ ወሰላም መዳፋቸው የለሰለሰ አልነበረም ይላል። ብዙ ሽቶችን አሽትቻለሁኝ፣ ግን እንደ ነቢያችን ዓለይሂ ሰላቱ ወሰላም ጥሩ መዓዛ ያለው፣ ጥሩ ጠረን ያለው፣ ጥሩ ሽታ ያለው አይቼ አላውቅም ማለት ይናገራል። እንግዲህ ይህ የነቢያችን ዓለይሂ ሰላቱ ወሰላም አፈጣጠራቸው ይህን ይመስል ከነበረ አኽላቃቸው ደግሞ ምን ይመስል እንደነበረ ባጭሩ ለማሳጠር ያክል ረሱል ዓለይሂ ሰላቱ ወሰላም ብዙ በጣም ጥሩ የሆኑ መልካም የሆኑ ባህሪዎች ነበሯቸው። ነገር ግን እነዚህን ባህሪያቶችን ጥሩ የሆኑ ነገሮችን በአጠቃላይ የሚያጠቃልለውና የሚሰበስበውን ባህሪያቸውን አይሻ ረዲየላሁ ዐንሃ ምስታቸው ስትገልጽልን እንዲህ ትላለች። قالت عائشة رضي الله عنها፣ አይሻ ረዲየላሁ ዐንሃ ምን ትላለች? ካነ ኹሉቁሁ الቁርአን፣ ነቢያችን ዓለይሂ ሰላቱ ወሰላም ባህሪያቸው ቁርአን ይመስል ነበረ። የነቢዩን ሰለላሁ ዐለይሂ ወሰለም አኽላቅ ማወቅ የፈለገ ሰው ቁርአን ያንብብ። ومن ذلك في الصحيحين من حديث عبد الله بن عمر رضي الله عنهما قال لم يكن النبي صلى الله عليه وسلم فاحشا ولا متفحشا وكان يقول إن من خياركم أحسنكم أخلاقا رواه البخاري ومسلم. رسول عليه الصلاة والسلام إلى عبد الله بن عمرو መጥፎ አልነበሩም፣ መጥፎ ሰው አልነበሩም በጭራሽ። መጥፎን ነገር ደግሞ የሚፈልጉ አልነበረም። መጥፎ ነገር የሚርቁ ቢሆን እንጂ የመጥፎ ነገር ፈላጊ አልነበሩም። ወካነ የቁል በብዛት ረሱል ዓለይሂ ሰላቱ ወሰላም ንግግራቸው ምን ነበረ? ኢነ ሚን ኺያሪኩም ከእናንተ ምርጦቻቸው ጥሩ ባህሪ ያለው ሰው ነው። አሕሰነኩም አኽላቃ። وعن أم المؤمنين عائشة رضي الله عنها قالت ما خير رسول الله صلى الله عليه وسلم بين أمرين إلا أخذ أيسرهما ما لم يكن إثما. عائشة رضي الله عنها ምታለች ነቢያችን ዓለይሂ ሰላቱ ወሰላም ሁለት ነገሮችን ለአማራጭነት አያቀርቡላቸውም ከነዛ ሁለት ነገሮች በጣም እጅግ ገር የሆነውን ነገር ቢመርጡ እንጂ ወንጀል ካልሆነ ወንጀል ከሆነሳ فإن كان إثما كان أبعد الناس منه ከዛ ወንጀል በጣም ጠንቅቅ ጥብቅ የራቁ ሰው ነበር ይላል። وما انتقم رسول الله صلى الله عليه وسلم لنفسه إلا أن تنتهك حرمة الله فينتقم لله بها። ነቢያችን عليه الصلاة والسلام ለነፍሳቸው አንድም ቀን ተበቅሎ አያውቁም የአላህ ድንበር ሲጣስ እንጂ የአላህ ሑሩማት የአላህ ክልክላት ሲጣሳ በጣም ለአላህ የሚንገበገቡ ለአላህ የሚቆረቆሩ ለአላህ የሚበቀሉ ታላቅ ሰው ነበሩ ትላለች አይሻ ረዲየላሁ ዐንሃ። አሁንም አቡ ሁረይራ ረዲየላሁ ተዓላ ዐንሁ በዘገቡት ሐዲስ መሰረት አቡ ሁረይራ እንዲህ ብሎ ይገልጻቸዋል። ما عاب النبي صلى الله عليه وسلم طعاما قط إن اشتهاه أكل وإلا تركه رواه البخاري ومسلم። ነቢያችን ዓለይሂ ሰላቱ ወሰላም በማንኛውም መልኩ ምግብን አያነውሩም ነበረ። ካማራቸው ይበሉታል፣ የማይመራቸው ከሆነ ግን ይተውታል እንጂ ምግብን ያቋሽሹ እንዳልነበረ አቡ ሁረይራ ይናገራል ማለት ነው። وعن أبي سعيد الخدري رضي الله عنه قال كان النبي صلى الله عليه وسلم أشد حياء من العذراء في خدرها فإذا رأى شيئا يكرهه عرفناه في وجهه رواه البخاري ومسلم። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ መሰረት ነቢያችን ዓለይሂ ሰላቱ ወሰላም በጣም በጣም አይን አፋር ሰው ነበሩ ይላል። ጓዳ ካለችዋ ሙሽራ የበለጠ ነቢያችን ዓለይሂ ሰላቱ ወሰላም አይን አፋር ነበሩ። ረሱል ዓለይሂ ሰላቱ ወሰላም የማይወዱትን ነገር ከፊታቸው ማየት ይታወቅ ነበር ይላል ረዲየላሁ ዐንሁ። ነቢያችን ዓለይሂ ሰላቱ ወሰላም በዚህ መሰረት ይገልጻቸዋል። ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁ በዘገቡት ሐዲስ ላይ ምን ይላል?
كان رسول الله صلى الله عليه وسلم أجود الناس وكان أجود ما يكون في رمضان حين يلقاه جبريل وكان يلقاه في كل ليلة من رمضان فيدارسه القرآن. فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة. رسول عليه الصلاة والسلام በጣም በጣም ቸር ነበር ይላል። በጣም ደግሞ ቸር የሚሆኑት መቼ ነው? በረመዳን ጅብሪል ሲመጣ ከሰማይ ሲገናኛቸው። ጅብሪል ዓለይሂ ሰላም በረመዳን በእያንዳንዱ ሌሊት ይገናኛቸው ነበር፣ ቁርአንን ያስተምራቸው ነበር። ረሱል ዓለይሂ ሰላቱ ወሰላም በመልካም ነገር በኸይር ነገር በጣም ፈጣን ነበሩ። ፈጣን ከሆነ ነፋስ የበለጠ ማለት አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም ይገልጻቸዋል። ወገይረ ذلك كثير من الصفات الخلقية الحسنة وصدق ربنا إذ يقول وإنك لعلى خلق عظيم። እኚህና መሰል የሆኑ መልካም የሆኑ ለረሱል ዓለይሂ ሰላቱ ወሰላም ብዙ ብዙ ያኒ ባህሪዎች ነበሯቸው። በጥቅሉ አላህ ዐዘ ወጀለ እንዲህ ሲል ይገልጻቸዋል። አንተ ታላቅ በሆነ ያኒ አኽላቅ ባህሪ ላይ ነህ ሲል አላህ ዐዘ ወጀል ይገልጻቸዋል። በዚህ መሰረት እያንዳንዱ ሙስሊም የነቢዩን ዓለይሂ ሰላቱ ወሰላም ሱናቸውን አኽላቃቸውን መከተል ግዴታ ይሆንብናል። በዚህ መሰረት በሳቸው አኽላቅ በሳቸው ጎዳና ያኒ ምንታነጽ አላህ ያደርገን። በሳቸው ጎዳና ምንሄድ አላህ ያደርገን። በሳቸው ያኒ ሱናቸው ሞተን ከነገ የቂያማ ቀን በሳቸው ያኒ ጎን የምንቀሰቀስ አላህ ያደርገን። اللهم وفقنا حبه، اللهم وفقنا وارزقنا حبك وحب رسولك صلى الله عليه وسلم وحب من يحبك. اللهم اجعل حبك أحب إلينا من أنفسنا وأموالنا وأولادنا ومن الماء البارد على زماء يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم يا مقلب القلوب ثبت قلوبنا على دينك، ويا مصرف القلوب صرف قلوبنا على طاعتك. اللهم إنا نسألك الهدى والتقى والعفاف والغنى. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل يا رب العالمين. هذا هو والله أعلم، وصلى الله وسلم على نبينا محمد وعلى آله.
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።